እንዴት ነው የሚለውን ነገር ለማጣራት ብዙዎቻችሁ ጥረት እያደረጋችሁ ነው የሚገኘው። አሁንም እኔ ልናገር የምፈልገው መንግስት ምናልባት አንዳንድ ጊዜ የሚሰጣቸው በቅርቡ የሚላቸው የራሱን የማመቻቸት ሁኔታ አንዳንድ ነገሮችን፣ እንደሚታወቀው ከሰሞኑ እንኳ በሳውዲ አረቢያ የአድዋን በዓል የማክበር የተለያዩ ነገሮች ዝግጅቶች፣ ሀገር ቤት ያለ የብልጽግና የተለያየ ዝግጅቶች ያንን ለማርገብ ብቻ እስረኞቹ አሁን እንደሚበሩ ተደርጎ ሲሰራ የቆየ ሁኔታ ነው ያለው። በተለይ ባሳለፍናቸው ቀናቶች ውስጥ በአጭር ጊዜ ውስጥ ይገባሉ የሚለው ትልቅ ተስፋ ያሳደረ ጉዳይ ነበር። እስረኛው አሁን ላይ ቅስሙ ተሰብሮ ነው ያለው። ስለዚህ በረራ አሁን ላይ እስካሁን ድረስ የተረጋገጠ ነገር የለም። አሁን አስቸጋሪ የሆነው መረጃ ለመስጠትም አስቸጋሪ ሆኗል። ለምን እዚህ ጋር እየወጡ ነው ትባላለህ፣ እዚህ ጋር እልልታ ይጨፈራል። የትኛውን ብለህ የትኛውን ትከላከላለህ፣ የትኛውን ታውቃለህ? ስለዚህ ለእያንዳንዱ መልስ ለመስጠት ለእያንዳንዱ ነገር አሁን ላይ ግራ ነው የሚያጋባ። አንድ ወጥ የሆነና ልጆቹ አውሮፕላን እስከሚገቡ ድረስ እባካችሁ ታገዙ፣ እባካችሁ ታገሱን፣ በቃ እንታገስ። በተለይ እንደው ትንሽ ትዕግስት ይደርሳል እኮ ምን ችግር አለ? በቃ ልጆቹን እዚህ ሆኗል፣ እዚህ ገብቷል፣ ይህን ያህል አውሮፕላን እዚህ ደርሷል። ኧረ እኔ እንጃ። እና ስለዚህ ኧረ እባካችሁ እስረኞች እያለቀሱ ነው። እስረኞች በጣም ነው የተጎዱት። እስረኞች ከነበረው እስር ቤት በላይ የሰሞኑ የአንድ ቀኗ የአንድ ሰዓቷ በጣም ረዝሞባቸዋል። የእውነት በጣም ነው ልባቸው የደማው። የቱን ይመኑ? እውነት መስሏቸው ይጨፍራሉ። አንበሩ በደስታ ይቀወጣል። እንደገና ከሰዓት በኋላ ደግሞ ለቅሶ ይሆናል። እንዴት ነው? አንድ ጊዜ ሙቀት፣ አንድ ጊዜ ቀዝቃዛ ሲሆን እኮ በቃ እነሱ ተጎዱ። አሁን እንኳን ደስ አላችሁ ብሎ አንዱ ይደውልና አሁን ሰማው እህቴ ነግራኝ ወንድሜ ነግሮኝ ይላል። አንደኛው ይደውልና አረ ውሸት ነው ተብሏል ይላል። ስለዚህ እኔ ልል የምፈልገው መንግስት ቀልዱን ትቶ ዜጎች እየሞቱ ነው፣ ዜጎች እየተጎዱ ነው። ከእውነት ይህን ያህል ጭካኔ ቢበቃ፣ መረጃ ለመስጠት እንኳ ሆነው ዜጋን የማረጋጋት ስራ እንደ ዜጋ እየሰሩ አይደለም። ከእውነት በጣም ነው የሚያሳዝነው የልባቸው ጥንካሬ። ፔጃቸው አይሰራም። የጅዳ ቆንስላ page ተመልከቱት፣ አይሰራም፣ ቆሟል። ስንት ጊዜው ነው። የሪያድ ለዓመት በዓል ብቻ ነው የሚገልጹበት። በቃ ነገ የአድዋ በዓል ስለሚከበር የጥምቀት ስለሆነ መውሊድ ስለሆነ ብቻ። አሁን ላይ ምንም ሳምንታዊ ፕሮግራም እንኳ ይሰጡ የነበረው አቁሟል። እዚህ ላይ ደግሞ እኔ አንዳንድ ጊዜ እኔ ዝም ስልም ለምን ዝም አልክ ትሉኛላችሁ። ተልተሎም ደግሞ አንዳንድ ጊዜ አሁን አስቸጋሪ ሆኗል እና በዩቲዩብም በቲክቶክም እንደው ልጆቹ አየር እስከሚገቡ እንታገስ እባካችሁ፣ ሂደዋል አትበሉ፣ ትግሉን ውሃ አትቸልሱበት። አሁን እኮ ለመታገል ከሰሞኑ ግራ ነው የገባ። እኔ ሌሊት ላይ በረራ አለመኖሩን ካረጋገጥኩ በኋላ ትንሽ ቆይቼ ዩቲዩብ ላይ ሳይ እንዴ ጓዛቸውን ይዘው እየወጡ ነው እልል ሲባል፣ እንዴ ምናልባት ይሄ ነገር እኔ ቀስማቸውን ሰበርኳቸው፣ ወዲያው አጠፋሁት። ምን ላደርግ እኔ ምናልባት መረጃው ላይኖረኝ ይችላል። እንግዲህ እየወጡ ከሆነ ምን ይባላል? ወጥተው ጭፈራውን ሳይ ሰው። ስለዚህ አሁንም እኔ ልናገር የምፈልገው ምንድን ነው የሚሻለው? ለምንድን ነው የምትቸኩሉት? ዩቲዩብ እና ቲክቶክ ላይ ለምንድን ነው የምትቸኩሉት? እስኪ ረጋ በሉ፣ አየር ገባን እስከሚሉ። እሺ አምበር ከቀየሩ፣ ሻንጣም ከወሰዱ፣ ሌላም ከወሰዱ አየር እስከሚገቡ ድረስ መታገስ አቃታችሁ? የተወሰነ እኮ ነው። በቃ አየር እስከሚገቡ ድረስ ይኸው ሳምንት ሆነው ጓዛቸውን ይዘው እየወጡ ነው የሚል ካየሁ ሳምንት ሆነው እስካሁን ድረስ እስኪ የወረደው አየር የት ደረሰ? ሳምንቱ ሱሌማን ከማለቱ በፊት ጀምሮ አይታችኋል አይደል? አሁን ጓዛቸውን ይዘው እየወጡ ነው። ሴቶቹ እንደዚህ ነው። የህመምተኞችና ሴቶች ምናምን ወደ ኤርፖርት እየሄዱ ነው። እንኳን ደስ አላችሁ ተብሎ ማባል ከጀመረ አረ ልባቸው ደማ። በጣም አዘኑ እህቶች፣ በጣም ወንድሞች ራሱ አዘኑ። የእኛን ሚዲያ ይከታተሉ፣ ይሄን የዩቲዩብ እና የምናምን መጠቀሚያ ይከታተሉን ወይስ ደግሞ ህመማቸውን እዛው ረጋ ብለው ደግሞ ቀልባቸውን የበለጠ አቆም ነው። ወላሂ ቀልባቸውን የበለጠ ነው የተሰበረ። ሁለት ጊዜ ነው የገደልናቸው። በቃ አለመሄዳቸው አንሶ ጓዛቸውን ጠቅልለው ደስታ ሙተው ልጆቻቸውን አቅፈው ትልቅ ተስፋ መነቃቃት ሲያደርሱ ወዲያውኑ ደግሞ አረ ውሸት ነው። ትንሽ ቆይቶ አረ የለም አሁን እየወጡ ነው።
የሪያዶቹ የጅዳዎቹ ወጡ አሉ። የጅዳዎቹ የሪያዶቹ ወጡ አሉ። ግን ምን ያደርጋል? ይህን ያህል ከምናደርግ ብንጮህላቸው ድምፅ ብንሆናቸው አይሻል? መንግስት የሚያታልለው አይበቃም? መንግስት ሁልጊዜ ሐሙስ በመጣ ቁጥር ቃል አቀባይ ዲና ሙፍቲ ጨርሰናል፣ ሰሞኑን ሊበሩ ነው፣ ሉካን ልከናል፣ እንዲህ ልከናል፣ እንደ ህፃን ልጅ እንደ ከረሜላ ይኸው አመታቸው ማለት ነው ከተዘጋ በቃ። ሁሎችም ይገባሉ። በኢቢኤስ ሰይፉ እንኳ ሲጠይቅ ቀሪዎቹ ሲለው አምባሳደሩ ቀሪዎቹም አብረው ነው የሚገቡት ከ42,000። ከዛን ጀምሮ እስካሁን ድረስ እንደቆመ አንድ አውሮፕላን አልሄደም። መንግስት በዚህ ይቀልዳል። ሰሞኑን ደግሞ በቃ እኔ እንጃ፣ አንዳንድ ጊዜ የሆነ ሀያም ይይዘኛል፣ ይከብደኛል። በቃ ማለት እውነታውንም ለማወቅ እቸገራለሁ። እውነት ይሆን እንዴ እላለሁ። በሌላ በኩል ደግሞ እየደወሉ ታጠቅ አንተ ምን አልክ፣ ዝም አልክ፣ ይኸው እንዲህ ተብሎ አየር ገባሉ፣ ሁለት አየር፣ ሶስት አየር ጅዳ ላይ ሂደዋል፣ ሴቶች ሂደዋል፣ አቅመ ደካሞች ሂደዋል፣ የታመሙት ሂደዋል። የት አለ? የት ደረሱሽ? የለም አለ የምትሉ ካላችሁ ስለ በረራ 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 እያላችሁ ባካችሁ ረጋ በሉ፣ እንደማመጥ፣ ረጋ በሉ፣ በአላህ ረጋ በሉ፣ ትንሽ እንረጋጋ። ግድ የለም አውሮፕላኑ ሲደርሱ በቅርቡ የሚለውን መንግስት ያው እያለን ነው፣ ያንኑ ቃል እንደግማለን። ግን እየወጡ ነው አትበሉ። በቃ እየወጡ ነው፣ እዚህ ሄዱ፣ እዚህ ደረሱ፣ ይህን በረሩ፣ ገቡ፣ እንኳን ደስ አላችሁ እያላችሁ አንበሩን በደስታ ቀውጥ ያርጋችሁ እንደገና ደግሞ ቀስማቸውን አትስበሯቸው፣ አታስለቅሷቸው፣ አታሳብዷቸው። ሁለተኛ ቁስል ነው። በቃ በህመማቸው ላይ ቁስል እኔ እንጃ። በጣም ነው የደበረኝ ሰሞኑን፣ በጣም ነው የደበረኝ። እያንዳንዱ የሚያለቅሰው፣ እያንዳንዱ የሚደወለው፣ እያንዳንዱ እውነት ነው ወይ? እያንዳንዱ የተጻፈውን በቲክቶክ እና በፌስቡክ ግድ ያንን ወደ ማረጋገጥ መዋል አለብኝ። ምን አለ አብረን ብንታገል ዝም ብለን። አውሮፕላን ካልገቡ አላምንም። በቃ ምንም ይበል፣ እዛ የሚቀይሯቸው እዛ የሚቀይሯቸው፣ አውሮፕላን ካልገቡ አላምንም። ለ30 ደቂቃ አውሮፕላኑ ባሱ።